ታዋቂዋ የፊልም ተዋናይና በቀድሞ የኢቢኤስ የእንተዋወቃለን ፕሮግራም አዘጋጅ ሀና ዮሐንስ እንዲህ ያለች በእንባ ተማጽኗን ታቀርባለች። እኔ እዚች ዓለም ላይ የተፈጠርኩትም የምኖረውም አምላኬን ላገለግል ነው። ራስ ወዳድ ሆኜም ከሱ ራሴን ላስቀድም አይደለም የምኖረው። አውቃለሁ ሰው ለመኖር ስራ ይሰራል። ጠንክሮ የሰራ ደግሞ ነገ የተሻለ ሕይወትና የተሻለ ሀብት ይኖረዋል። ግን በምንሰራቸው ስራዎች ላይ ፈጣሪ ካልተጨመረበት ሁሉም ነገር ከንቱ ነው። እኔም ፈጣሪ ፈቅዶልኝ የተሳካ ሕይወትና የተዋጣለት ስራ ስሰራ ቆይቻለሁ። ፈጣሪ በሰጠኝ ድንቅ የትወና ሙያና ፍቅር እና በተከበረው ሙያዬ ብዙ ዓመት ህዝቤን በማዝናናት አገልግያለሁ። ለሱም ለዚህ ላበቃኝ ፈጣሪና ከዛ በታች ለረዱኝ ተመልካቾቼ እና አድናቂዎቼ ከፍተኛ ምስጋና አለኝ። ግን አንድ ቀን ባላሰብኩትና ባላወቅኩት ሁኔታ ስልኬ ላይ ተደወለ። እኔም እንደ ማንኛውም ሰው ስልኬን በማንሳት አቤት አልኩም። በኢቢኤስ ጣቢያ ላይ አንድ የተዘጋጀ ፕሮግራም አለና በዛ ፕሮግራም በፕሮግራም host ነት እንድሰራ ተጋበዝኩኝ። እኔም እሺ አስብበታለሁ በማለት የፕሮግራሙን ይዘትና ጥራትና ምን ያህል ለሰዎች ደስታንና ቁም ነገርን ይሰጣል በማለት ማጥናት ፕሮግራሙን ወድጀው ወደ ስራ ገባው። ወደ ስራ ከገባው በኋላ ህዝቡ የሰጠኝ ምላሽና comment እጅግ በጣም ጥሩ ነበር። እኔ ጋር የሚመጡት እንግዶች ሆነ ታዳሚዎች እጅግ ደስ ይላሉ። ነገር ከነሱ ጋርም ትልቅ ቤተሰባዊ ፈጥረን ነበር። በመሃል ግን በጣም ባላሰብኩት ሁኔታ በእኔና በኢቢኤስ መካከል ቅራኔ ተፈጠረም። ዝም ወይም እምነትና ስራ የተለያዩ ናቸውና ሁሉም የሚያይሽ ህዝብ እንዲደሰት መስቀልሽን አውልቂና ያለ መስቀል ስሪው በማለት ከዋናው ቢሮ መልእክት ደረሰኝ። እኔም አይ በማለት አላወልቅም፣ ሃይማኖቴን ከየትኛውም ነገር ጋር አላወዳደርም፣ ፈጣሪን አንዲት ለማገኛት ትንሽ ደሞዝ ብዬ አልክደውም በማለት መስቀሌን በማድረግ በድፍረት ለትንሽ ቀናት በሰራም የተለያዩ ሰበቦችን በመፍጠርና ችግሮችን በመፍጠር እኔን ከምወደው ስራ ሊያባርሩ ይሞከሩም ስትል ታዋቂው አርቲስት ሀና ዮሐንስ ትናገራለች። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦችና አድማጮች እንዴት ሰነበታችሁ? ሰላምና ጤና ለሁሉም የሰው ልጆች አስፈላጊ ነውና በያላችሁበት የዓለም ዳርቻ ሰላምና ጤና እየተመኘው የዛሬውን እጅግ አነጋጋሪ አጓጊ ፕሮግራሜን እጀምራለሁ። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like በማድረግ የቻናላችን ቤተሰብ እንድትሆኑ እየጋበዝኩኝ ወደ ዛሬው መረጃ አልፋለሁ። መልካም ቆይታ። ተወዳጇ አርቲስት ሀና ዮሐንስ ተከሰሰች። በበርካታ ስራዎቿ የምናቃት ተወዳጇ አርቲስት ሀና ዮሐንስ በተለይም በኢቢኤስ ቴሌቪዥን በሚተላለፈው እንተዋወቃለን ፕሮግራም ለረጅም ጊዜ ከሰራች በኋላም ኢቢኤስ ቴሌቪዥን ባልተገባ መንገድ በሃይማኖቴ ላይ ጫና ያደርግብኛል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎችን ማህተብ ያስወልቃል፣ ማህተብሽን አውልቂ ተብያለሁ በሚል የኢቢኤስን ማህተብ አውልቁ ነገር በአደባባይ ካጋለጠች በኋላም ስራዎቿንም በግዴታ እንደለቀቀች በይፋ ከተናገረች በኋላም የኢቢኤስ ቴሌቪዥን management በአጠቃላይ ጉዳዩን ምላሽ መስጠታቸው የሚታወስ ሲሆን አክለውም ጉዳዩን ወደ ሕግ እንደሚወስዱት በተደጋጋሚ ተናግረው ነበር። ጉዳዩ በምዕመናንና በኢትዮጵያ ኦርቶዶክስ እምነት አማኞች ዘንድ በከፍተኛ ሁኔታ ቁጣ ያስከሰተ ሲሆን ኢቢኤስ ቴሌቪዥንም ከዛ በኋላ ነገሩ እስኪረግብ ጠብቆ አሁን ላይ አርቲስቷን ወደ ክስ ወስዷታል። አሁን ላይ ጣቢያው ባወጣው መረጃ በስም ማጥፋት ወንጀል እንደከሰሳትና ራሱ ጣቢያው በምስክርነት ክሱን ማስገባቱም የተሰማ ሲሆን አርቲስት ሀና ዮሐንስም ቦሌ አካባቢ በሚገኝ ጣቢያ ተገኝታ ቃሏን መስጠቷ ተሰምቷል። አርቲስት ሀና ዮሐንስ በኢቢኤስ ቴሌቪዥን ጣቢያ ማህተብ እንዳውልቅ ተገድጃለሁ ስትል የመጀመሪያዋ ሴት እንዳልሆነችና ጋዜጠኛ ሰላማዊት ደጀኔ የተባለች በኢቢኤስ የቅዳሜን ከሰዓት አዘጋጅ ማህተብ አድርጎ ስራ መስራት አንችልም እና ስራዬን በመልቀቄ ደስ የሚለኝ ነገር ከዚህ በኋላ ማተቤን አላውልቅም፣ ምክንያቱም ስራ አልገባም ስትል ቃል በቃል መናገሯ የሚታወስ ነው። ይህም ንግግሯ በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ ከፍተኛ ቁጣንም አስነስቶ ነበር።
ውጣት በለው እንዲወጣ አድርገው አይነት ነገር እንደጀመሩ ገባኝ። ማህተብ ማውለቅ አለበት፣ መውለቅ አለበት የሚባል ነገር መጣ።
ተወዳጇ አርቲስት ሀና ዮሐንስ የኢቢኤስ ቴሌቪዥንን ገበና በአደባባይ ካጋለጠች በኋላም ኢቢኤስ ቴሌቪዥን ባለ አራት ገጽ መግለጫ ወጣ። ማንነቴ የሆነውን ማህተቤን ሳወልቅ ራቁቴን የሆንኩ ያህል ነው የሚሰማኝ የምትለው ተወዳጁ አርቲስት ሀና ዮሐንስ ኢቢኤስ ቴሌቪዥን የፕሮግራም አዘጋጆቹንና አቅራቢዎቹን ማተባቸውን እንዲያወልቁ እንደሚያስገድድ ትናገራለች። በተለይም ኢቢኤስ ቴሌቪዥን የሙያ ጉዳይ ነው፣ ሙያው የሚጠይቀውን ማድረግ ያስፈልጋል በሚል ሽፋን ጋዜጠኞቹንና የፕሮግራም አዘጋጆቹን ማተባቸውን አውልቀው ስራቸውን እንደሚያከናውኑ እንደሚያስገድዳቸው በተደጋጋሚ የተገለጸ ቢሆንም አሁን ላይ ግን ጉዳዩን ከስረ መሰረቱም በ30 ደቂቃ በፈጀ ቪዲዮ ላይ ህዝብ ይፋ አድርጋለች። ተወዳጇ አርቲስት ሀና ዮሐንስ ከዚህ ቀደም የእንተዋወቃለን ፕሮግራም ላይ ማተብ አድርጋ መታየቷን በሰጠችው ምላሽ ኢቢኤስ ቴሌቪዥን መጀመሪያም ማተቤን እንዳደርግ አይፈቅድልኝም፣ ሰላማዊት ደጀኔ እውነቱን በአደባባይ ስታፈነዳው ግን ለቢዝነሳቸው ሲሉ አድርግ ያሉና እኔ ግን ለሆዷ ነው ብላ አስባሉኝ። እኔ ጊዜ እየጠበቅኩኝ እንጂ መጀመሪያም ተረድቻቸዋለሁ ትላለች ተወዳጇ ሀና ዮሐንስም። በመጨረሻም ካለምንም ምክንያት ተወዳጁን ፕሮግራም ካለምንም ምክንያት እንዲቆም ማደረጉን የምትናገረው ሀና ዮሐንስ ውጣ አትበለው እንዲወጣ አድርገው በሚል ሴረኛ አካሄድ እንድባረር አድርገውኛል ትላለች። ማንነቴ የሆነውን መስቀሌን ሳውልቅ ራቁቴን ይሰማኛል። ኦርቶዶክሳውያን መቼም ቢሆን በማተባቸው መደራደር የለባቸውም ስትል በ30 ደቂቃ በፈጀው ቪዲዮ ትናገራለች። አይገባኝም፣ ላስከፋችሁ ሁሉ ከልቤ የመነጨ ይቅርታ ጠይቃለሁ ብላለች ተወዳጇ አርቲስት ሀና ዮሐንስም። ጎጅዬ በተሰኘው ከ200 ሺህ በላይ ተከታይ ባለው ዩቲዩብ ገጿም ሀና ዮሐንስ ይህንን የኢቢኤስ ገበና በአደባባይ ካጋለጠች በኋላም በተለይም በኦርቶዶክስ ተዋሕዶ እምነት ተከታዮች ላይ ከዚህ በፊት ይሰማ ከነበረው አሁን ላይ ቁጣቸውን በከፍተኛ ሁኔታ እየገለጹም ይገኛሉ። ኢቢኤስ ቴሌቪዥን በኢትዮጵያ ኦርቶዶክስ ተዋሕዶ በከፈተው ዘመቻ አስመልክቶ የኢትዮጵያ ተዋሕዶ ተከታዮችም በከፍተኛ ሁኔታ እያስቆጣም ሲሆን ማምሻውን ኢቢኤስ ቴሌቪዥን ባለ አራት ገጽ መግለጫ በማውጣት ሐሰተኛ ወንጀል ተከፍቶብኛል ሲል በመግለጫው አትቷል። ኢቢኤስ ቴሌቪዥን በዚህ መግለጫው ላይ ይህንን መግለጫ ለመስጠት የተገደደው የጣቢያው ተመልካቾች ስለጠየቁትና በተለያዩ ወንጀሎች ስለሚታማ ሐሰተኛ ወንጀል መልስ ለመስጠት በመግለጫው ተጠቅሷል። የኢቢኤስ ቴሌቪዥን ጣቢያም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እና ኦርቶዶክስ ተዋሕዶ አስተምሮና ቀኖናም ልባዊ አክብሮት አለው። እንዲሁም ኢትዮጵያዊና ትውልደ ኢትዮጵያዊ የሆነው የኢትዮጵያ ኦርቶዶክስ ተከታዮች ማህበረሰብ ክፍልንም ኢትዮጵያን ጠብቆ በማጽናት ጸልዮ በመጠበቅ ከሌሎች እምነት ማህበረሰቦች ጋር ጎን በመሆን የማይተካ አስተዋጽኦ ያበረከተ ጣቢያ ነው ሲል ጣቢያው ራሱን በተመለከተ በሰፊው መግለጫ አትቷል። ይህም ሆነ ሳለም ይላል ኢቢኤስ ቴሌቪዥን ባወጣው መግለጫ አንዳንዶቹ ለጊዜያዊ ጥቅም በመገዛት እኩይ ዓላማ ባሉ ግለሰቦች በመታለል አልፎም ተርፎም የስራ ድክመቶቻቸውን ለመሸፈን ሲሉ የባለቤቱን ወይም የኢቢኤስ ቴሌቪዥንን የተጠቀመበትን ጣቢያ፣ የበሉትን ጣቢያ፣ ያሳደጋቸውን ያሳወቃቸውን ጣቢያ መልሰው ሲወቅሱ ይታያሉ ብሏል። ትልቁን የኢቢኤስ ቴሌቪዥን ጣቢያ ስም ማጥፋት ዘመቻ ውስጥ ገብተዋል ብሏል። ኢቢኤስ ቴሌቪዥን ምንም እንኳን ሐሰተኛ ዘመቻ ነው ብሎ በመግለጫ ያተተው ቢሆንም ከዚህ ቀደም ሴራውን ለካ ያወጣችው የቅዳሜ ከሰዓት አዘጋጅ ሰላማዊት ደጀኔ ከዚህ በኋላ ስራ ባለመግባቴም የምደሰተው ነገር ማህተቤን አላወልቅም በግልጽ በአደባባይ የሆነውን ተናግራ ነበር። ይህም በወቅቱ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ከፍተኛ ቁጣን ያስነሳ ነበር። ኢቢኤስ ቴሌቪዥን ጣቢያው ያወጣውን ባለአራት ገጽ መግለጫ ሲደመድም ጣቢያው እንደ ማንኛውም የንግድ ድርጅት ለመልካም ስሙ፣ ለሰራተኞቹ ደህንነት፣ ለሀገሪቱ ሕግ ተገዢ በመሆን ስም ማጥፋትና ውንጀላ ላይ ለሚሰማሩ ግለሰቦችና ድርጅቶች ሕጋዊ አግባቦችን ተጠቅሞ ተጠያቂ የሚያደርግ መሆኑን ለመግለጽ እንወዳለን በማለት ባለአራት ገጽ መግለጫውን ደምድሟል። በማህበራዊ ሚዲያ በርካቶች ቸውን እያጋሩ ሲሆን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ዘንድ አሁንም ከፍተኛ ቁጣን ቀስቅሷል። በማህበራዊ ሚዲያ ትስስር ገጾች የተለያዩ ታዋቂ ሰዎችና የእምነቱ ተከታዮች ስሜታቸውን በማህበራዊ ሚዲያ እያጋሩ ሲሆን ሁኔታው በእጅጉ እያስከፋቸውና ኦርቶዶክስ ተዋሕዶ ቤተክርስቲያን ኢቢኤስ ቴሌቪዥንን በማብራሪያ መጠየቅና በሕግ አግባብ ቴሌቪዥን ጣቢያውን መጠየቅ እንደሚገባው የእምነቱ ተከታዮች እየገለጹም ይገኛሉ። በኢቢኤስ ቴሌቪዥን ጣቢያም ትላልቅ የሚባሉም የዝግጅት ክፍል መሪዎችና አዘጋጆች ያባረረ ሲሆን ከፍሪያት የማነ አንስቶም ነጻነት ወርቅንም፣ ሰላም ደጀኔ፣ ዋለልኝ አስማርም፣ ራኬብ አለማየሁና ሀና ዮሐንስ ተጠቃሽ ናቸው። ኢቢኤስ ቴሌቪዥንም ኢትዮጵያ ውስጥ ከሚታዩ ቁጥር አንድ ቴሌቪዥን ጣቢያዎች አንዱ ሲሆን ሀና ዮሐንስ ያጋለጠችው ወንጀል ከተረጋገጠ ጣቢያውን ሊያዘጋው እንደሚችል እየተነገረም ይገኛል። ኢቢኤስ የተለያዩ መዝናኛ ፕሮግራሞች የሚያስተላልፍ ሲሆን እንታወቃለን የተሰኘው ፕሮግራም በቅርብ ጊዜ ዝነኛ በመሆን ብዙ ተመልካቾችን ያመጣ ፕሮግራም መሆኑ የሚታወቅ ነው። በዚህ ፕሮግራም መሪ አቅራቢ ሆና የምትሰራው ሀና ዮሐንስም በቅርቡ በራሷ ዩቲዩብ ቻናል እንደተናገረችው ከሆነ በግድ እንድለቅ እንጂ እሷ አስባ ለመልቀቅ እንዳልፈለገች ትናገራለች። ውድ የተከበራችሁ የቻናላችን ቤተሰቦች፣ ሀገራችን ኢትዮጵያ ከ90% በላይ ህዝቦቿ አማኞች ሲሆኑ ኦርቶዶክስ ተዋሕዶም አንዱ ነው። ሀገራችን ኦርቶዶክስ፣ ሙስሊሙ፣ ክርስቲያኑ ሁሉም ተፋቅረው ተዋደው የሚኖሩባት ለሌላው ተምሳሌት የምትሆን ሀገር እንደሆነች ትታወቃለች። ዛሬስ የፍቅራችን፣ ዛሬስ ያ ፍቅራችን አንድነታችን አለ? መልሱን ለእናንተ በመተው ፕሮግራሜን እጨርሳለሁ። ስለተከታተላችሁኝ እጅጉን አመሰገንኳችሁም። ሻሎም።